السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። አሁን እኮ በጣም በጣም ተጠፋፍተናል ማለት ነው። ከ YouTube መንደር ከጠፋው ቢያንስ አንድ 8 ቀን እንደዛ ይሆነኛል ማለት ነው። እና subscribe አድርጉ፣ subscribe like በማድረግ ቪዲዮውን ጀምሩት። ቪዲዮ አስተማሪና ምርጥ የሆነ ለየት ያለ እስካሁን ከሰራኋቸው ቪዲዮዎች የተሻለ ነው ማለት ነው። Like በማድረግ ጀምሩ፣ subscribe በማድረግ ጀምሩ እላችኋለሁ ውዶችዬ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ الحمد لله ደህና ነኝ። Comment አስተያየት ስጡ ሁላችሁም ማለት ነው። እና የምር እኔ አሪፍ አሪፍ ቪዲዮ إن شاء الله እንትን አሪፍ ቪዲዮ ሰርቻለሁ፣ ግን ገና አልለቀኩትም። Edit አድርጌ አልጨረስኩም ማለት ነው። ለአሁኑ ይሄን ልልቀቅላችሁ ማለት ነው። እና እንደዛ አድርጋችሁ መስጠት ይቺ application በነገራችን ላይ ገና ዓለም አቀፍ አይደለችም ማለት ነው። ለጊዜው እንትን ዓለም አቀፍ አይደለችም። አረብ ሀገራቶች ነው መሰለኝ የምትሰራው። እና እንደዛ አድርጋችሁ ለሰዎች መስጠት የምትፈልጉ ካርድ ትሞላላችሁ ማለት ነው። አሁን ለምሳሌ እኔ ሰዎች የሰጡኝ ብዙ አለ፣ ግን ሰዎች የሰጡኝን አንስቼ መስጠት አልችልም። መጀመሪያ ካርድ ሞልተን መጀመሪያ ካርድ ትሞሉና ከሞላችሁ ካርድ ላይ ትሰጣላችሁ ማለት ነው። ከዛ በኋላ ግን ሰዎች የሰጧችሁን መስጠት ትችላላችሁ ማለት ነው። ከኢትዮጵያ ውጭ ያላችሁ ማለት ነው። Application ገና ዓለም አቀፍ ስላላደለች ማለት ነው። ግን ምርጥ ናት፣ የምር ትሰራለች እቺ። ደስ የሚለው ነገር ከቲክቶክም ከዩቲዩብም ለየት የሚያደርጋት ነገር ኧረ በጣም ትለያለች። በጣም ያኔ ጭራሽ ከቲክቶክ ጋር ትመሳሰል እንጂ እንደ ቲክቶክ አይደለችም ይቺ application ማለት ነው። እንትን ነው ለምሳሌ ሁለት ቦታ ነው የምትቆጥር ስትቆጥር ማለት ነው። አንድ ቦታ የሚቆጥረውን በፈለጋችሁበት ሰዓት ማውጣት ትችላላችሁ ማለት ነው። ያው ትንሽ የምትሆን ማለት ነው። ለዕለት የሆነ የፈለጋችሁን ነገር ቢኖር ትደርሳለች ማለት ነው። አንደኛው ደግሞ ወሩን ጠብቆ ነው። ያው ግን live እየገባችሁ ከሰራችሁ gift ምናምን ከተሰጣችሁ ነው። እኔ ግን አልሰራም እንደዛ፣ ያው በስ application አውርጄዋለሁ እንጂ እዚህ ጋር ግን guest ላይ ተሰቅዬ የኔ ስም ትንሽ ወደ ላይ ነው። ምክንያቱም edit አድርገው አልገባልኝ አለ ማለት ነው እላችኋለሁ። ግን አረቦች ናቸው በብዛት እንደዚህ የሚሰጡት እንጂ ሌላ እንኳ ብዙ እላችኋለሁኝ። እና ምርጦችዬ ከልብ አመሰግናለሁ። ለምታበረታቱኝ ሁሉ ከልብ አመሰግናለሁኝ እላችኋለሁኝ። እና جزاكم الله خيرا ከልብ ነው የማመሰግናችሁ እላችኋለሁ ውዶችዬ። እና ይህንን ይመስላል። የምር subscribe አድርጉኝ። አሁንም 10,000 አስገቡኝ። እኔ 10,000 አስገቡኝ ለማለት አላርፍም ማለት ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ። ሌላ ደግሞ ጥያቄ ካላችሁ፣ እንዲሰራላችሁ የምትፈልጉት ጥያቄ ካላችሁ ጠይቁኝ፣ እነግራችኋለሁ ማለት ነው። እና እንደዛ ነው إن شاء الله እላችኋለሁ። YouTube በቃ YouTube አሪፍ ነው፣ ግን በጣም አድካሚ ነው። ደግሞ ምንድድር ነው በቃ አንዳንዱ ቶሎ ይፈምሳል፣ አንዳንዱ ጊዜ ይጠይቃል። ግን የስራ ሁኔታ ነው። YouTube ግን እውነታቸው YouTuber ኦች ስራ ነው የሚሉት እውነታቸውን ስራ ነው። በቃ በደንብ አድርጋችሁ ተሰራችሁ በደንብ እይታ ይኖረዋል ማለት ነው። በደንብ አድርጋችሁ ካልሰራችሁ የስራችሁን ውጤት ነው የምታገኙት YouTube ላይ፣ እንደ ሌሎች application አይደለም። አሁን ይች application ለራሱ የፈለጋችሁትን ነገር መልቀቅ ትችላላችሁ ማለት ነው። የፈለጋችሁትን ነገር መልቀቅ ትችላላችሁ። ያኔ እንትን አይይዘውም። ብቻ ግን live ላይ ሆኖ መሰዳደብ ወይም ደግሞ የሆነ ጥሩ አላደለ ንግግር መነጋገር ምናምን አይቻልም። ከዛ ውጭ ምንም አይሆንም ማለት ነው። YouTube ግን ከባድ ነው። የምትፈልጉትን ነገር አንስታችሁ መልቀቅ አትችሉም። የራሳችሁ ስራ ብቻ ነው መሆን ያለበት። የምር እኔ ግን በጣም እያሰለቸኝ ነው ከምንም በላይ ማለት ነው። አሁን አሁን የምር በቃ እንደ በፊቱ አይደለሁም። እንደ ወደፊት ምናልባት ከሰራሁበት የሚለውን ይዤ ነው የምለቀው እንጂ ማለት ሰዓት ይጠይቃል ምናምን። እኔ ደግሞ በቃ አይደርሰኝም። በቃ በደንብ ያዘርጎ የሚሰራበት ሰው ይፈልጋል። YouTube ቦታ ይጠይቃል። ምክንያቱም የምትሰሩትን ስራ ምን እንስራ ብላችሁ አስባችሁ ስለሆነ የምትሰሩት በቃ ማሰብ ማሰብ ያስፈልጋል ማለት ነው። እና ብቻ ለምታበረታቱ ሁሉ ከልብ አመሰግናለሁ የኔ ውዶችዬ። جزاكم الله خيرا። የዚችን application አከፋፈት ምናምን ያላወቃችሁ ካላችሁ እኔ አሳያችኋለሁ ማለት ነው። Screen ላይ የምታዩትን ማለት ነው አሳያችኋለሁ። በ comment ላይ ጠይቁኝ፣ አሳወቃችኋለሁ ማለት ነው እላችኋለሁኝ። እሺ እና በቃ famous famous እናንተ እኔ commentator ኦች ማለት ተመልካች ሰው ሁሉም አንድ አይነት ሀሳብ በቃ አንድ ሰው አንዲትን YouTuber አንድ ሰው ከወደዳት ሁሉም ውድድ፣ ከጠላት ደግሞ ሁሉም ጥልት። እኔ comment እየተኮራረጁ ነው መሰል የሚጽፉት፣ ማለት አስተያየታቸው ሁሉ አንድ አይነት ምናምን። ሁሉም የራሱን confidence ይዞ አይደለም የሚሄደው። ለምንድን ነው የራሳችሁን confidence ይዛችሁ የማትሄዱት? ነገር በነገራችን ላይ እኔ ቀስ ብዬ ነው የማወራው፣ ልክ ስልክ እንደማወራ። ሰማ አልጠለኩም። ኢንሻአላህ አሁን እጠልባለሁ። አይገርማችሁም? ሰማና ምንድን ነው የምጠልበው ማለት ነው። ምክንያቱም ሳወራ እንደዚህ ድምጽ ጎላ ብሎ እንዲሰማችሁ ማለት ነው። እንደዚህ ብዬ serious እንደዚህ ብዬ ሳወራ ሰማ ሳደርግ ግን ይሰማል በደንብ፣ ካላሰማ ግን አይሰማም ማለት ነው። እና እንደዛ ነው። እሺ ዞሮ ዞሮ በርቱ፣ ተበረታቱ እላችኋለሁኝ። ኢንሻአላህ ቀጣይ ደግሞ አሪፍ አሪፍ ቪዲዮ እሰራለሁ ማለት ነው። እና ክላስ አንደኞቻችሁ እንኳ የተለየ ሀሳብ ይኖራችሁ በቃ የሰው ሰው መረዳት አለባችሁ። የምር ማለት ነው። እኛ ሀበሾች ሰው አንረዳም። የራሳችንን ሁሉም ሰው ይዞ የሚጓዘው የራሱን አመለካከትና ውስጡ ላይ ያለውን የራሱን ሀሳብ ብቻ ነው። ሰው ግን ሰውን ሲረዳ ነው አሪፉ። ሰው ማለት ሰውን የሚረዳ ነው። እኛ የምር በቃ አረቦች ግን ሰውን ይረዳሉ። በጣም ነው ሰውን የሚረዱት ማለት ነው። እኛ ግን እስበሳችን መረዳዳት መናበብ አንችልም። ሁሉም የራሱን ብቻ ነው የሚያወራው፣ የራሱን ሀሳብ፣ የራሱን አመለካከት፣ ውስጡ ያለውን በቃ እሱን ብቻ ነው እንጂ እስኪ ይህን ሰው ልረዳው፣ እስኪ ይግባኝ፣ እስኪ ስለሱ አይልም አንልም ማለት ነው። ሁላችንም እላችኋለሁ እርስ በርሳችን አንረዳዳም። በማንኛውም ሰዓት ሰዎች ሰው መረዳት መቻል አለባቸው ማለት ነው። ሰዎችን ስንረዳ ሁሉ ነገር ግልጽ ይሆንልናል ማለት ነው። ብዙ ነገሮችን ማወቅ ያላወቅናቸው ማወቅ እንችላለን ማለት ነው። ግን ካልተረዳን ዝም ብለን ግን የራሳችንን ሀሳብ ብቻ ከሆነ ይዘን የምንሄደው ከሰው ጋር መግባባት አንችልም ማለት ነው። ግን መረዳት ከቻልን ግን ያን ሰው ሲያወራን ወይም በቃ ማንበብ ከቻልን ግን በቀላሉ እንግባባለን። በቀላሉ ጠብ አይፈጠርም። አላህ ሀገራችንን ሰላም ያድግልን። በትንሽ በትልቁ ጦርነት አይሆንም። በቀላል ነገር እኮ ነው። በማያጣላው ነገር የሚጣሉት እኮ ሀገራችን ራሱ ስለማይረዳዱ ነው ማለት ነው። አንዳንድ ሰዎች ማለት ነው እህት ወይም ወንድም እህቴ ብለሽ ወይም የሆነ ዘመዴ ብለሽ ወይም የሀገሬ ልጅ ብለሽ የሆነ የምታውቂውን ነገር ልትመክሪያት ከፈለግሽ ቀንተሽባት ወይም ተቀንቶበት ነው የሚመስላቸው። ወላሂ ጅል ምንድን ነው የሚባለው? ጅል ሲመክሩት የተቃይቀኑበት ይመስለዋል ነው የሚባለው። ወላሂ በጣም ነው ምነው ይሄ ሁሉ አለመረዳት ነው። ሰዎችን አለመረዳት፣ እስበሳችን መረዳዳት ስለማንችል ነው። ሁሉም የራሱን ሀሳብ ይዞ ስለሚሄድ ማለት ነው። ሱብሃንአላህ እንደዚህ አይነት ነገር ግን ጥሩ አይደለም። ስለ እኔ አይመለከትህም፣ ስለ እኔ አይመለከትሽም ማለት ጥሩ አይደለም። ስለ ሀገሬ ሰው ይመለከተኛል፣ ስለ ወገኔ ይመለከተኛል ሲል ነው ማንኛውም ሰው እንጂ ምን አገባህ ስለ እኔ፣ ምን አገባሽ ስለ እኔ፣ እንደዚህ አይነት ነገር ነው ሀገር ያጠፋው ማለት ነው። እና ውዶችዬ አላህ ሀገራችን ሰላም ያድርግልን፣ ኔትወርኩ ይለቀቅልን፣ ሰላሙን ያውርድልን። ሰላም ይሻለናል፣ ፍቅር ይሻለናል። ሰው ከተሳሰበ ፍቅር ከሆነ የማይደርስበት ነገር የለውም። ግን እርስ በርሱ ዝም ብሎ ያምለኔ ያምለኔ ብቻ ከሆነ የሚለው ምድር ለማንም አትሆንም ማለት ነው። ግን አንድ ሰው ሲዋደድ ብዙ ነገሮችን በቃ ብዙ ችግሮች እንኳን እያሉ ችግሮችን ትቶ ስለ ሰላም ጊዜ ለሰላምና ለፍቅር ጊዜ መስጠት ይሻላል ማለት ነው። ይሻላል ይሻላል እላችኋለሁ። እና አላህ ሰላሙን የሀገራችን ሰላም ያወርድልን። ሁላችሁም ለሀገራችን እንዳያድጉ እላችኋለሁኝ። በተረፈ በቃ እንደሞላው ኢትዮጵያውያን አላህ ሰላም ፍቅርን ይስጠን። እርስ በርስ መናበብን፣ እርስ በርስ መተዛዘንን፣ እርስ በርስ መዋደድን አላህ ይስጠን ማለት ነው። ደግሞ ለው የኢትዮጵያ ሕዝብ በአጠቃላይ በቃ እኔ ሰላም ነው የምመኘው ለሁሉም ማለት ነው። ሰው ሰው ነው። ሰው ሰው ነው። ሰው ከሰው አይበልጥም። እሺ ሁሉም ሰው ሰው ነው እላችኋለሁ ውዶችዬ። እና subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment አስተያየት ስጡ። በቃ 10,000 አስገቡኝ። ከዛ ደግሞ አሪፍ አሪፍ ቪዲዮ በቃ ክላስ ዩቱብ አሪፍ አሪፍ ቪዲዮ እሰራለሁ ማለት ነው። አይ ረመዳን ላይ እንኳን አልሰራም፣ ካደረሰኝ ቁርአን እቀራለሁ ብንተባተብም